ዝማሬ መላእክት ያሰማልን፣ አገልግሎታቸውን ለክብር ያድርገው እግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡረ ባህሪ እግዚአብሔር አምላካችን፣ ዛሬም በተቀደሰው ጥላ ስር በእመቤታችን እቅፍ የሰበሰብከን አንተ ነህና ስምህ የተባረከና የተመሰገነ ይሁንልን። አባት ሆይ፣ የአንተ ሸክሞች እኛ ነን። ሸክምነታችን ከብዶህ ወይም ደግሞ እግዚአብሔር ሆይ አስመረንህ ከእጆች እንዳትጥለን ቅዱስ ፈቃድህ ይርዳን። ቃልህን ንገረን፣ ቃልህን አስተምረን፣ በቃልህ ምራን። እግዚአብሔር ሆይ፣ ከአንተ ቃል፣ ከአንተ ቤት፣ ከአንተ ፊት፣ ከአንተ እጅ እንዳንወድቅ ቅዱስ ፈቃድ ይሆንልን ዘንድ ቅዱስ ስምህ እግዚአብሔር ሆይ እያንዳንዳችን እንዲባርክ፣ እንዲጠብቅ፣ እንዲንከባከብ ቅዱስ ፈቃድ ይርዳን። እንደምን አላችሁ? አሜን። እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሆንልን። እስኪ የዕለቱ ጥቅሳችን የማቴዎስ ወንጌል ምዕራፍ 15 ከቁጥር 21 እስከ ቁጥር 28 አንድ ሰው ያነብልኛል። ማቴዎስ 15 21 እስከ 28 አንድ ሰው ያነብልኛል። ትናንት አንድ ቃል ጥቅሳችን የትናንቱ አንድ ጥቅስ ነበረ። ምንድን ነበር እሱ? የትናንቱ ጥቅሳችን ምን የሚል ነበረ? ሆሴዕ 6 ቁጥር 2፣ ኑ ወደ እሱ እንመለስ፣ እሱ ሰብሮናል፣ እሱ ይጠግነናል፣ እሱ መትቶናል፣ እሱ ይፈውሰናል እያልን ወደ እግዚአብሔር እንመለስ። ጠጋኝ እግዚአብሔር፣ ሰባሪ ቢሰብር እግዚአብሔር፣ ቢጠግን እግዚአብሔር፣ ቢያቆስል እግዚአብሔር፣ ቢፈውስ እግዚአብሔር፣ አዳኝ እግዚአብሔር፣ ገዳይ እግዚአብሔር፣ ፈዋሽ እግዚአብሔር፣ ደዌ ቢጥል እግዚአብሔር ነውና ወደ እሱ እንመለስ። እሱ መትቶናል፣ እሱ አቁስሎናል፣ እሱ ይፈውሰናል እያልን ነበር። ወደ እግዚአብሔር መመለስ ማለት ደግሞ ምንድን ነው? እግዚአብሔር ምን እፈልጋለሁ አለ? ከመስዋዕት ይልቅ ቁርባንን፣ ከፍርዳዊ ደግሞ እግዚአብሔርን መስማትን እፈልጋለሁ ብሎ እግዚአብሔር መስማት እንዳለብን፣ ወደ እግዚአብሔር መመለስ ማለት ያ እንደሆነ፣ እግዚአብሔር መፍራት ታላቁ እግዚአብሔር የሚፈልገው ነገር እንደሆነ ትናንትና አይተናል። እሺ፣ ያወጣ ሰው መናገሪያው ይኑራቸው ባካቸው ጊዜ።
ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆም ከነዓናዊት ሴት ከዚያ አገር ወጥታ፣ "ጌታ ሆይ፣ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል" ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው "በኋላችን ትጮኻለችና አሰናብታት" እያሉ ለመኑት። እርሱም መልሶ "ከእስራኤል ቤት ለጠፉት በጎች በቀር አልተላክሁም" አለ። እርሷ ግን መጥታ "ጌታ ሆይ እርዳኝ" እያለች ሰገደችለት። እርሱ ግን መልሶ "የልጆችን እንጀራ ይዞ ለቡችሎች መጣል አይገባም" አለ። እርሷም "አዎን ጌታ ሆይ፣ ቡችሎችም እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ" አለች። በዚያን ጊዜ ኢየሱስ መልሶ "አንቺ ሴት፣ እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ" አላት። ልጇም ከዚያች ሰዓት ጀምሮ ዳነች።
እግዚአብሔር ይስጥልኝ ትዕግስትዬ፣ በጣም ግሩም። እሱ ነው፣ እሱ ነው። አንቺ ሴት እምነትሽ ታላቅ ነው፣ እምነትሽ ታላቅ ነው ምናላት? እንደወደድሽ ይሁንልሽ ነው። አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይደረግ ይሁንልሽ ነው። ወደዚህ ይህን ጸጋ ከማግኘቷ በፊት ያለፈችውን ነገር ተመልከቱ። ልጇ ታማበታለች። ሕይወት መድኃኒት ወደ ሆነው ኢየሱስ ክርስቶስ መጥታለች። ደቀ መዛሙርቱ ባለበት፣ ሕዝብ ባለበት እየጮኸች ራሷን ዝቅ አድርጋ "የዳዊት ልጅ ማረኝ፣ ልጄ ታማብኛለች፣ ክፉ መንፈስ ይዟታል" እያለች ነበር የምትጮኸው፣ እያለች ነው። በዚያ ሕዝብ መካከል እንደዚህ ነው የምትለው። እና ጌታ ደግሞ ይሰማታል። ያረምም ከመ ዘኢይሰምዕ ይላል ቅዳሴያችን፣ እንደማይሰማ ዝም ብሏት ይሄዳል።
በዚህ መካከል ለደቀ መዛሙርቱ ምልጃ ገባበት። ደቀ መዛሙርቱ ኧረ በኋላችን ትጮኻለች ነው እንደው ቋንቋው እንደው ይሄን ያህል በኋላችን ትጮኻለች፣ እባክህ አሰናብታት እንግዲህ ብለው ለጌታ ሲናገሩ ጌታ አሁንም ስንብቱ በጣም አስደንጋጭ ነበረ። እኔ የጌታ አባባል ተመልከተው። የመጀመሪያው ከእስራኤል ቤት በቀር ለማንም አልተላኩም። እሷ በእግዚአብሔር ከሚያምኑት ከአብርሃም፣ ከይስሐቅ፣ ከያዕቆብ ዘሮች መካከል አይደለችም። ስለዚህ አሁን ወደ እሷ ለእሷ ታምራት የማደርግበት ጊዜ አይደለም አለ ጌታ። እየሰማች እየሰማች በኋላ አሁንም የዳዊት ልጅ ማረኝ ቀጠለች። እሷ አላቋረጥ የዳዊት ልጅ ማረኝ አለች። ደግሞ ሁለተኛ በጣም እንደ ሰው ሆናችሁ ስታስቡት የሚያስደነግጥ ነገር የልጆቹን ምግብ ለውሾች መስጠት አይቻልም። አስቀድሞ ልጆቹ ይጥገቡ። መጀመሪያ ትምህርት ታምራት ለእስራኤል ለእግዚአብሔር ልጆች የሚባሉት የበኩር ልጆች ለሚባሉት ለእስራኤል ይገባል አላት። ሲላት አሁንም ምን አለች? ጌታ ሆይ አለች። ጌታ ሆይ ቡችሎችም እኮ ውሾችም እኮ ከልጆች የተረፈውን የወዳደቀውን ፍርፋሪ ከልጆቹ ይለቃቅማሉና በኩሬ ወልዴ ዘበኩሬ የበኩር ልጆች ከተባሉት ከእስራኤል መካከል ባልሆንም ለበኩር ልጆች ለእስራኤል ከምታደርገው ታምራት ለእኔም አድርግልኝ፣ እኔንም እርዳኝ አለች። አያቸው አሁን ያን የሚነገረውን ሁኔታዎች አሁን በዚያ በቋንቋ ምንድን ነው? በዚያ ቋንቋ በዚያን ወቅት እኛ እንደምናስበው ነው ውሾች መባል ግን አለማመን ነው። አታምንማ ወገኖቿ ስለማያምኑ በዚያ በክርስቶስ በሕገ ኦሪቱ ስላልነበረች ጣዖት አምላኪ ስለነበሩ ወገኖቿ ያንም ተቀበለችው። እሷ እውነት ነው አለማመን ከውሻ ያሳንሳልና አለች። ግን ተቀበለችውና ውሾች ከልጆች የተረፈውን ፍርፋሪ የሚለቃቅሙ ከሆነ ለእኔም ደግሞ ለእስራኤል ከሚደረገው የታምራት ፍርፋሪ አድርግልኝ አለች። እዚያ ጌታ ምን አለ? ምን አላት? አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይደረግልሽ። ተመልከቱ፣ እንደወደድሽ ነው፣ እንደወደድሽ ይደረግልሽ ነው። ይህን ቃል በምናይበት ጊዜ በጣም አስደናቂ ነገሮችን እንመለከታለን። አንዱ ኃይለ እምነትን ነው የምናየው። የእምነትን ኃይል ተመልከቱት። የእምነት ኃይል ነቀፌታ አይመለከት፣ ዋርዳለው አይል፣ አጣለው አይል። ሌላው ቀርቶ የእምነቷን ጥንካሬ የምናየው ምንድን ነው? መጀመሪያ ከአሕዛብ ወገን መታ በእግዚአብሔር ከሚያምኑት ሰዎች መታ ያ በእግዚአብሔር የሚያምኑት የእስራኤል መሲህ ልጄን ያድንኛል ብላ አምናለች። ተመልከቱ። ሁለተኛ በእምነት ውስጥ ሀፍረት የለምና ያ ሁሉ ሕዝብ እያያት የዳዊት ልጅ ማረኝ፣ የዳዊት ልጅ ማረኝ፣ እኔን ማረኝ ነው የምትለው። ምልጃ ነው። እኔን ማረኝ፣ የምሰቃየው እኔ ልጄ ነው የታመመችው፣ ግን የምሰቃየው ስቃይ እኔ ነውና ማረኝ አለች። ምክንያቱም የልጇ ስቃይ የእሷ ነውና ማረኝ እያለች የዳዊት ስም እየጠራች የቅድመ አያት ስም እየጠራች ማረኝ ነው የምትለው። ይሄ ጠንካራ እምነት ነው የሚያሳየው። ስቃዩ የእኔ ነው፣ እኔን ማረኝ አለች እና ጮኸች። ሶስተኛ ደግሞ የሚያሳየው ምንድን ነው? የለም አይሆንም፣ ለእስራኤል ወገን ነው እንጂ ሲባል አሁንም ጠንካራ እምነት ስላላት ሌላ እምነት የሌለው ሰው ቢኖር እንግዲያማ እኔን አይመለከተኝም ብላ ትሄድ ነበር። ግን ጠንካራ እምነት ስላላት የለም አሁንም ጮኸች። ለደቀ መዛሙርት እንኳን ለምነው ደቀ መዛሙርት እንኳን ጠይቀው ደቀ መዛሙርት እንኳን ሲነገራቸው መልሱ ሲነገር እሱ አሁንም ማረኝ ማረኝ፣ ልጄ እየተሰቃየች ነው፣ ክፉ መንፈስ ይዟታል፣ እየተሰቃየች ማረኝ። ደግሞ በጣም አስደናቂ ማረኝ ነው የምትለው ያትልና መጨረሻ ደግሞ በውሻ ተመልሶ ተመስላ እንኳን ስትነገር አሁን ኃይለ እምነትን ተመልከቱ። አይ እንደዚህ እስከሆነ ብላ ብስጭት አላለችም። እምነት ነውና እምነት ነውና እምነት አደገኛ ነው። ይገርማችኋል። ከጌታ የወጣውን ቃል እንኳን ከፈጣሪ ከምትለምነው ከኢየሱስ ክርስቶስ የወጣውን ቃል እንኳን በእምነት አሸነፈችው። ምንድነው? በጥበብ ተናገረች። ከእምነት ጋር ያለው እምነት ባለው ጥበብ ተናገረች። ውሾች የልጆችን ፍርፋሪ የሚበሉ ከሆኑ እኔም ደግሞ የታምራት ፍርፋሪ ይደረግልኝ አለችና ተናገረች። ይህ ሁሉ ያደረገው ምንድነው? ጠንካራ እምነት ነው። ጠንካራ እምነት ነው። እዚያ እንግዲህ ተመልከቱ። አሁን ተመልከቱ፣ ያ የሆነውን ነገር ሁሉ ጌታ የተናገራቸው ነገሮች ተውትና አሁን መጨረሻ ያገኘችውን ጸጋ ብቻ እንና ይበቃናል። መጨረሻ ያገኘችውን ጸጋ ተመልከቱት። ምንድነው ያገኘችው ጸጋ? እንደ ወደድሽ አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽ ይደረግልሽ ነው። ለምሳሌ ብዙ ነገር ስናይ አድነን ሲሉ ዳኑ፣ እወዳለሁ ዳኑ ነው አንድ ነገር። አሁን እቺ ሴት ግን የተሰጣት ጸጋ ምንድነው? እንደ ወደድሽ ይደረግልሽ ነው። በቃ ሁሉ ነገር አያችሁ፣ እንደ ወደድሽ ይደረግልሽ። ተመልከቱ፣ ይሄ ሙሉ ስልጣን የተሰጣት እምነት የሚሰጠውን ስልጣን፣ ከእምነት የሚገኘውን ስልጣን ሙሉ ስልጣን ሰጣት። እንደ ወደድሽ ይደረግልሽ፣ ልጅ ትዳንልሽ፣ ጋኔኑ ይውጣላት ምናምን አይደለም፣ እንደ ወደድሽ ይደረግልሽ። ለምን? እምነትሽ ታላቅ ስለሆነ ነው። ወገኖች፣ ለዚህ ነው አንዳንድ ጊዜ ኃይለ እምነትን በምታዩበት ጊዜ የእምነት ታላቅነት በእምነት ዙሪያ የሚደረገውን ውርደትን አይመለከትም። በእምነት ዙሪያ የሚደረገውን ስድብን አይመለከትም። ነቀፌታን አይመለከትም። ዱላን አይመለከትም። ምንም ነገር ያመነ ሰው ምንም ነገር ብትሉት ከእምነቱ ውጭ ወደኋላ ዙሮ የሚያየው ነገር የለውም። ወደኋላ ዙሮ የሚያየው ነገር የሚታየው ያን ኢየሱስ ክርስቶስን ወደፊት ያመነውን ጌታ ደስ የሚያሰኘው ነውና የዚያን ጌታውን ትሩፋት ማግኘት የሚፈልገው የሚገርም ነገር ነው። እግዚአብሔር እንደዚያ ነው ያደረገላት። ወገኖቼ፣ ልጄን ጋኔን ይዟታል ነው። በዚህ ዘመን በታሪክ በሰው ልጅ ታሪክ ውስጥ ምናልባት ወደፊት አናውቅም እንጂ እንደዚህ ዘመን የትውልድ ኪሳራ የደረሰበት ዘመን የለም ብለን መናገር፣ የትውልድ ኪሳራ እንደዚህ ዘመን የትውልድ ኪሳራ የደረሰበት ዘመን የለም። በተለይ አደገ በሚባለው ዘመንና በዚህ በድሃ አገሮችም የሀብታምና የባለስልጣናት ልጆች በሚባለው ክፍል እንደዚህ ዘመን የትውልድ ኪሳራ የደረሰበት ዘመን የለም ብዬ መናገር እችላለሁ። እኔ ትናገር ትችላላችሁ። ትውልድ በሙሉ እግዚአብሔር ብቻ እንዴት አድርጎ እንደሚያተርፈን ባናውቅም አሁን እንደዚያ ሴትዮ ልጅ አብዛኛው ትውልድ በክፉ መንፈስ በክፉ ጋኔን ተይዟል። በክፉ ጋኔን ተይዞብናል። እጅግ አስጨናቂ ዘመን ላይ እንዳለን ሁላችሁም ትረዳላችሁ። በዚህ ጊዜ ሁሉም ዋናዋ እናት የቤተ ክርስቲያን እናት የሆነችው ዓለም አቀፋዊቷ እናት ዘላለማዊቷ እናት ቅድስት ድንግል ማርያም ለትውልዱ ከምታደርገው ጸሎት ጋር ያንዳንዳችን ለትውልዱ ልንጸልይ ይገባል። በእርግጥ እመቤታችን ዓለም አቀፋዊት እናት እንደሆነች እናውቃለን። ዘላለማዊት እናት ናት እናውቃለን። ለትውልዱ ሁሉ ትናንትም ዛሬም ነገም የምትጸልይ እናት እሷ ቅድስት ድንግል ማርያም ናት። ከየትኛውም ከማንኛውም ጸሎት የበለጠ ደግሞ የእሷ ጸሎት እንደሚሰማ እናምናለን፣ አንጠራጠርም። ጸሎቷ እንደሚሰማ እናምናለን፣ አንጠራጠርም። ግን እያንዳንዱ እናት ለልጆቻችን መጸለይ ይገባል። በተለይ የእናቶች ጸሎት እነሱም የሚጸልዩት ከልባቸው ነው። ፈጣሪም ደግሞ ጸሎታቸውን ይቀበላል። ትውልድ ደግሞ ያን ያውቃል። በቀደም የሆነ ነገር አይነበር ምናልባት ስንቶቻችሁ እንዳያቸው አላውቅም። እዚህ ኢትዮጵያ ውስጥ አዲስ አበባ ከሶሪያ ተሰደው የሄዱ ወጣቶች እንዴት እንደገቡ አላውቅም። እዚያ ተሰባስበው ቃለመጠይቅ ይደረግላቸዋል ነበርና አንደኛው ልጅ ሲናገር የሰማሁት አሁን ምናፍቃል ተብሎ ሲጠየቅ እናቴ አለ። ወጣቱ ትልቅ ነው። እናቴ አለ። ለምንድን ነው እናት የምትናፍቀው ሲለው እናቴ ባትጸልይ ኑሮ እኔ አሁን በሕይወት አልኖርም ነበረ ሲል ሰምቼዋለሁ። እውነቱን ነው፣ እውነቱን ነው። ምክንያቱም የእናት ጸሎት ልክ የዚች ሴትዮ ጸሎት ተመልከቱት። የእናቶች ጸሎት በእውቀት እና ዝም ብሎ በጥበብ ወይም ደግሞ በትዕቢት ተያይዘ በውርደት ነው የሚጸልዩት። በውርደት ራሳቸውን ዝቅ አድርገው ይጸልያሉ። የእናቶቻችን ጸሎት ለዚህ ነው ቤተ ክርስቲያንን ቤተ ክርስቲያን አድርጎ ትውልድን ትውልድ አድርጎ የሚያተርፈው ለዚያ ነው።
ትልቆቹ ቤተ ክርስቲያን ያተረፈቻቸው፣ ቤተ ክርስቲያን ነበሩኝ የምትላቸው፣ አሁን በአጸደ ነፍስ አሉኝ የምትላቸው ልጆቿ ሁሉ እናቶቻቸው የጸለዩላቸውና በእናቶቻቸው ጸሎት የተረፉ ፍሬ ያፈሩ ሰዎች ናቸው ክርስቲያኖች። ስለዚህ እግዚአብሔር ጌታ ገቦን ደግሞ እንደነገርኳቸው በጠንካራ እምነት የሚቀርበውን ጸሎት አንድም ቀን እግዚአብሔር ንቆ አያውቅም፣ አያውቅም። በጠንካራ እምነት የሚቀርብ ጸሎትን ይቀበላል። ቤተ ክርስቲያን አይደለችም ምኩራብ። ባለፈው ስለ ሳሙኤል እንማር ነበር። ሐና ሳሙኤልን ለማግኘት ቤተ ምኩራብን 40 ዓመት ያገለገለው ሳሙኤልን ለማግኘት ሐና ከእግዚአብሔር ቤት ሄዳ ሰካራም እስከምትመስል ድረስ፣ ካህኑ እንኳን ሂጅ ሰካራም፣ ስካርሽን ከዚህ አስወግጂው እስከሚላት ድረስ፣ ሰካራም እስከምትባል ድረስ ሰው ለማግኘት ጸለየች። እግዚአብሔር ታላቁን ሰው ሳሙኤልን ሰጣት። ወገኖቼ፣ ስለዚህ በእምነት የሚቀርብ ጸሎት ኃይል አለውና ዛሬ እመቤታችን ለሁላችንም በእንባ ስትጸልይልን እኛ ደግሞ እሷን በጸሎት እባክህ እግዚአብሔር ሆይ የእኛንም ጸሎት ከእሷ ጸሎት ጋር ተቀባይነት እንዲቀበል አድርገው። እኛ ኃጢአተኞች ነን፣ እሷ ቅድስት ናት። የእሷ ጸሎት አንዴ ተቀባይነት አግኝቷል። የእኛንም ጸሎት ከእሷ ጸሎት ጋር ተቀብለህ ትውልድ አትርፍ ብለን ልንጸልይ ይገባል። በዚያን ወቅት እግዚአብሔር ባለጸጋ ነው። በእምነት ስናቀርብ እንደፈለጋችሁ ይደረግላችሁ ይላል እግዚአብሔር። እንደፈለጋችሁ ይደረግላችሁ ይላል እግዚአብሔር። በዚያን ወቅት እንደፈለግ ልጆቻችን እንደፈለግነው በፈለግነው መስመር የሚሄድ ትውልድ ልናተርፍ እንችላለን። እግዚአብሔር በቸርነቱ እንዲያተርፈን ቅዱስ ፈቃዱ ይርዳን። ጸልያለን። ሰላም አብ ወወልድ ወመንፈስ ቅዱስ።